ሰላም ሰላም ውድ የቤተ አብሲኒያ YouTube channel ቤተሰቦች እንዴት ናችሁልኝ? በያላችሁበት ሁሉ ዓለም ሰላማችሁ ብዝት ይበልልኝ። በዛሬው ክላሳችን የምንመለከተው እንግዲህ የቃላትን መመስረት ነው ማለት ነው። ስለዚህ ከዚህ ላይ የተሰጡ ፊደላት አሉ። በእነዚህ ፊደላት ቃላትን እንዴት እንመሰርታለን አብረን የምናየው ይሆናል። እንግዲህ በዚህ ትምህርት ሁልጊዜም እንደምላችሁ ማለት ነው የተለያዩ ተማሪዎች እንደ ትምህርት ደረጃቸው ማንበብ የምትችሉ አብራችሁኝ እኔ ቀስ እያልኩ ነው ማነብላችሁ፣ በማንበብ ትለማመዳላችሁ። መጻፍ የምትፈልጉ ደግሞ ቃላት ስንመሰርት አብራችሁ ቀስ ብላችሁ ትጽፋላችሁ። እንዲሁም ደግሞ ፊደላትን ደግሞ እንዴት አድርጎ አገጣጥሞ ማንበብ ለምትፈልጉ ደግሞ እንዴት አገጣጥመን እንደምንጽፍ አብራችሁ በአንድ portion ግን በአንድ ነው የምንሰራው። ነገር ግን ሁሎችም እንደየፍላጎታችሁ መመልከት ትችላላችሁ ማለት ነው። እንደየፍላጎታችሁ ማለት መጻፍ የምትፈልጉ ስንጽፍ ቀስ ብለን እንዴት እንደምንጽፍ ታያላችሁ። ማንበብ የምትፈልጉ ደግሞ ቀስ ብለን ነው የምናነባቸው፣ የጻፍናቸውን ቀስ ብላችሁ ታነባላችሁ። እንዲሁም ደግሞ አገጣጥሞ ማንበብ የምትፈልጉ ደግሞ ቃላቶችን እንዴት ቁጭ አድርገን አደራጅተን ወደ አንድ ማንበብ እንችላለን የሚለውን በአንድ ታያላችሁ ማለት ነው። ያ ማለት ሁሉንም በአንድ ላይ ነው የምናያቸው ማለት ነው። ስለዚህ ሁላችሁም አብራችሁ የሆኑ እነዚህን አሁን ቀስ ብዬ አነብላችኋለሁ ማለት ነው። ቀስ ብዬ ሳነብላችሁ ማንበብ የምትፈልጉ እንዴት ፊደላት እንደሚገጣጠሙ አብራችሁ እዩ። እሺ አሁን እዚህ ጋር ማንበብ ለምትፈልጉት ማለት ነው ምን ይላል ይሄ? የሚከተሉትን ይላል። አሁን ይሄ ምንድን ነው የሚለው ማለት ነው? የሚከተሉትን ይላል ፊደላት የሚከተሉትን ፊደላት በመጠቀም የተለያዩ የሚከተሉትን ፊደላት በመጠቀም የተለያዩ ቃላት መስርቱ ይላል ማለት ነው። ስለዚህ እንደዚህ ስናነብ ማንበብ የምትለማመዱ በዛው ፊደላትን እያያችሁ ልክ እንደኔ ማንበብ ትለማመዳላችሁ ማለት ነው። እሺ ከዛ ምሳሌ ይላል። ምሳሌ ጠርሙስ ይላል። አሁን ይሄ በጠ የተሰራ ነው። እዚህ ጋር ጠ መኖር ነበረባት ማለት ነው። ስለዚህ ጠ ፊደልን ምሳሌ ብዬ እንደዚህ አድርጌ ጠ okay፣ እሺ ጠን ሰጥቻለሁ። ስለዚህ በጠ ፊደል ጠርሙስ የሚል አንድ ተሰርቷል። በጠ ፊደል ጠርሙስ የሚል አንድ ቃል ተሰርቷል። አሁንም በጠ ጠረጴዛ ጠረጴዛ ይላል እዚህ ጋር። አሁንም እዚህ ጋር ጠነከረ ጠነከረ ይላል ማለት ነው። ስለዚህ በጠ ፊደል ሶስት ቃላትን መስርተናል። እሺ እናንተ ደግሞ አሁን የምትሰሩ ወይም አብረን የምንሰራው አሁን እያንዳንዳቸው አብረን የምንሰራው በከ በቀ በመ በአና በደ ፊደል ይሆናል ማለት ነው አብረን የምንሰራው። ስለዚህ አሁን እነዚህን ቀስ ብዬ እያሰመርኩ እያንዳንዱ ፊደላት ቆጥሬ ሳነባቸው ያ ማለት ማንበብ ለምትፈልጉ እንዴት ማንበብ እንደምንችል ያስረዳልናል ማለት ነው። ስለዚህ ማንበብ የምትችሉ ፊደላትን በ order organize በሆነ መልኩ ነው የተቀመጡት። እያንዳንዱ ፊደላትን በቅደም ተከተል በመጥራት የሚለውን ወይም ደግሞ ይህ ቃል ምን እንዳለ ማንበብ እንችላለን ማለት ነው። የሚከተሉት የሚለውን አሁን የሚከተሉትን የሚለውን ፊደል ያነበብኩት የሚከተሉትን ብዬ ፊደል ገበታ ላይ የተማርኳቸውን እያንዳንዱ ፊደሎች ነጥዬ በማወቅ በማንበብ ቀጣይ የሚለውን ቃሉን አውቄዋለሁ ማለት ነው። So አሁን ደግሞ መጻፍ የምትችሉ ደግሞ እንዴት መጻፍ እንችላለን? Let's go ተከተሉኝ ማለት ነው። እንዴት አድርገን እንጽፋለን? አሁን ለምሳሌ በከ ምን ማለት እንችላለን ማለት ነው። በከ አሁን ከ የሚል ፊደል አለ። በከ ከበሮ ማለት እንችላለን። በከ አሁን ከበሮ ከ ከበሮ አያችሁ፣ ከበሮ ስል እንዴት ነው ከበሮ ያልሁት? ከበሮ ካፌ ሲወጡ ቃላትን በቅደም ተከተል የተናገሩትን ቃላት ቀስ በማለት በጊዜ ቤት በመጥራት እያንዳንዱ ፊደሎች ወደ ቦርድ ላይ በማሳረፍ ከበሮ የሚለው ቃል እንዲወጣ አድርጌያለሁ። ከበሮ እነኝህን ፊደሎች ነው የጻፍኩኝ። እነዚህን ፊደሎች እዚህ ጋር ጻፍኳቸው ማለት ነው። በአንድ ላይ አሁን ይሄ ከበሮ ብሎልኛል። እሺ እዚህ ጋር ሁለተኛ ደግሞ ሁለተኛ በካሁን ከበሮ በሚለው ከበረ ወይም ደግሞ ከበረ ማለት እንችላለን። ያው like ከበረ፣ ከበረ፣ ከበረ የሚል ቃል በከ አሁንም ከበረ የሚል ቃል መስርቻለሁ። ከበረን እንዴት ጻፉት? Like እንደ መጀመሪያው ማለት ነው። ከበረ እነኝህን ፊደሎች በቀጥታ አሳረፍኳቸው በቅደም ተከተል እንደ አፍ አወጣጤ ካፌ ላይ እንዳወጣጣቸው ማለት ነው። መጀመሪያ ካፌ የወጣ ከ ነው፣ ከዛ በ ነው፣ ከዛ ረ ነው። ስለዚህ ከበረ እነዚህን ፊደሎች በቀጥታ ቦርዱ ላይ በማሳረፍ ከበረ የሚል ቃል መሰረቱ ማለት ነው። ስለዚህ አማርኛ ጽሑፎችን ስንጽፍ ምንጽፈው ካፋችን ምንናገራቸውን በቅደም ተከተል በማሳረፍ ወይም ደግሞ ቃሎችን ፊደሎችን ምናወራቸውን ፊደሎችን ቀስ ብሎ በማስተዋል ቀጥታ ወደ እስክርቢቶችን በእስክርቢቶችንም ሆነ እንዲሁም በ marker ወደ ደብተራችን ከሆነ ሆነ የምንጽፈው ወደ ሆነ ወረቀት ላይ ከሆነ የምንጽፈው ካፋችን እንዳወጣጣቸው ፊደሎችን ቅደም ተከተል ስናስቀምጣቸው ንባብ ይሆኑልናል ማለት ነው። Let's go። ከዛ ደግሞ ምንድን ነው የምናየው? አሁን ከበረ ከበሮ ብለናል። ከዛ ደግሞ ከሰረ ብዬ መጻፍ እችላለሁ። በቃ አሁንም በዚህ ከፊደል ከሰረ የሚል ቃል መመስረት እችላለሁ። ከሰረን እንዴት ነው የምጽፈው? አሁን ከሰረ በቀጥታ በቅደም ከሰረ እነዚህን ቃሎች በቀጥታ እነዚህን ፊደሎች ከአልሁኝ ከዛ ሰ ከዛ ረ ከሰረ እነዚህን በቀጥታ እዚህ ጋር ማሳረፍ ነው በቅደም ተከተል። ከ ሰ ማነው መጨረሻ ያልሁኝ ረ ከሰረ ማለት ችያለሁ ማለት ነው። ከሰረ ካፋችን ሲወጡ ቃላትን መቀየር የለብንም። ከሰረ የሚለው ሶስቱም ከም ሰም ረም ስላወራናቸው በቃላችን ፊደሎች ስላሉ ብቻ አዟዙረን ብንጽፍ ያ ቃል አይመጣልንም። So በቅደም ተከተል ካፋችን እንዳወጣጣቸው ነው የምናስቀምጣቸው። እሺ ከሰረ። ከዛ ሌላ ደግሞ በካሁን ሌላ መመስረት እንችላለን። ከበሮ፣ ከበረ፣ ከሰረ። እሺ ከማል ማለት እንችላለን። ከማል ከማል ብለን መጻፍ እንችላለን። መጀመሪያ ማን ነው የጻፍኩኝ? ከ ከዛስ ማ ከዛስ ል። አያችሁት? ሶስቱንም ፊደሎች በቅደም ተከተል አስቀመጡ። ከማል ብሎልኛል። So በከፊደል ከበሮ፣ ከበረ፣ ከሰረና ከማል የሚል ቃል መስርቻለሁ። ጥሩ። አሁን ደግሞ በቀ ፊደል እንጽፋለን። በቀ ፊደል ደግሞ በቀ ቀለበት ቀለበት። እነዚህ ፊደሎች በቀጥታ ማሳረፍ ነው። እዚህ ላይ ማን ማን ያሉት? ቀለበት ቀ ለ በ ት። Okay ቀለበት ቀለበት ብያለሁ። በቀ ፊደል የሰራሁት ቃል የመሰረቱ ማለት ነው። ቀለበት ብዬ እነኝህን ፊደሎች በቅደም ተከተል አስቀምጬ ሳነበው ቀለበት ብሎልኛል። ከዛ በቀ ሌላ መስራት እችላለሁ። ቀለም ማለት እንችላለሁ። ቀለም ቀ አያችሁ፣ በቅደም ተከተል ለ ም ቀለም። Okay ቀለም ማለት ችያለሁ። ቀለም። Okay ሌላ እንሰራለን። በቀ ሌላ ቀለበ ማለት እንችላለን። ቀለበ። ስለዚህ ነጠላ ሰረዝ አድርጌ ቀ ለ በ ቀለበ ማለት እንችላለን። ሌላስ በቀ ቀጠሮ ማለት እንችላለን። ቀጠሮ በቀጥታ እነዚህ ፊደሎች በቅደም ተከተል ቀ ካፌ የወጣ መጀመሪያ ማን ነው? ቀ ከዛስ ጠ ከዛ ሮ ቀጠሮ። ይሄን አሳርፋለሁ። ቀን እጽፋለሁ፣ ጠን እጽፋለሁ፣ ሮን እጽፋለሁ። So ቀጠሮ ይላል ማለት ነው። ስለዚህ ስናነበው ቀለበት፣ ቀለም፣ ቀለበና ቀጠሮ የሚል ጽፌያለሁ በቀ ማለት ነው። Okay በመ ደግሞ እንጻፍ። በመ ደግሞ መሰረት ማለት እችላለሁ። መሰረት መ ሰ ረ ት መሰረት። Okay መሰረት የሚል ቃል ጽፌያለሁ። መሰረት like መሰረትን በዚህ መልኩ መጻፍ እችላለሁ። እያንዳንዱ ፊደላትን ካፌሚ ያሉ ፊደላትን ቀስ ብዬ በመረጋጋት ማለት እንደ ትምህርት ደረጃችን ብዙ exercise ያደረግንና የተለማመድ ከሆነ መሰረት የሚለውን በአንዴ ለመጻፍ ቀላል ነው። ጀማሪዎች ከሆነ ግን ይሄ ለጀማሪዎች ስለሆነ more የሚሰጠው የትምህርት በቅደም ተከተል ነው። መሰረት ብሎ በጊዜ ቤት ነው መጻፍ ያለብን ማለት ነው። መሰረት okay። በማሁንም መምህር ማለት ይችላሉ። መምህር መ ም ህ ር መምህር። አያችሁት? መን መነሻ በማድረግ ነው የጻፉት። መምህር አራቱን ፊደሎችን በቅደም ተከተል ጻፉ ለማለት ነው። ስለዚህ አሁን በመ ደግሞ መሰለ ማለት ይችላሉ። መሰለ መ መ ሰ ለ okay መሰለ ማለት እችላለሁ። በመ አሁንም መሰለ በመ አሁንም መሰሪ ማለት እችላለሁ። Like መሰሪ ጥሩ ነው። By the way መሰሪ መሰሪ መ እጽፋለሁ መን ከዛ ሰን እጽፋለሁ ከዛ ሪን እጽፋለሁ መሰሪ እላለሁ ማለት። ስለዚህ መሰረት፣ መምህር፣ መሰለና መሰሪ ብዬ በቅደም ተከተል እጽፋለሁ ማለት ነው። እሺ አሁን በአ ደግሞ እንጻፍ። በአ እንጻፍ። በአሁን በአ አበበ ማለት እንችላለን። በአሁን አበበ። ስለዚህ አን እጽፋለሁ። አ በ በ አበበ። Okay አርጌ ከዛ እስከ አበበ ቀጥሎ በአሁንም አን መነሻ አለመ ወይም አረመ። የሆነ ሰው ከችግሩ አረመ ወይም አስተካከለ ማለት ነው። ማረም ማለት አረመ ማለት እንችላለን። አ ረ መ አረመ። አረመ በነገራችን አማርኛ ብዙ አይነት ፍቺ ይኖራል። አረመ የሚለው ቃል ለምሳሌ አረመ ማለት አረም የሆነ አረም አረመ ሊሆን ይችላል። አረመ ደግሞ ከችግሩ ታረመ ወይም ችግሩን አርሟል ማለት እንችላለን ማለት ነው። አረመ። Okay ከዛ ጥሩ በአሁንም አለቃ ማለት እንችላለን። አለቃ። ስለዚህ አለቃ ለመጻፍ ምንድን ነው የምናደርገው? አ ለ ቃ አለቃ like እንደዚህ አለቃ ብዬ ጽፋለሁ። አለቃ። ከዛ አሁንም ሌላ እስኪ መስረት አለቃ አሰበ ማለት እንችላለን። አሰበ አሰበ አ ሰ በ አሰበ ማለት እንችላለን። መልካም። አሁን ደግሞ በደ እንሰራለን። በደ አሁን ደመና ደመና ማለት እንችላለን። ስለዚህ ደ መ ደመና ደመና ብለናል። ከዛ ደግሞ ደቡብ ማለት እንችላለን። ደቡብ ደ ደ ቡ ብ ደቡብ። ከዛስ ደቡብ። ከዛ ደግሞ በደ ደረቅ ማለት እንችላለን። ደረቅ። ስለዚህ ደረቅ እንዴት እንጽፋለን? ደ okay እንዲታያችሁ ደ ረ ቅ ደረቅ። ከዛ ደማ ወይም ደማ ማለት እንችላለን። Like ደማ ደ ደማ okay ደማ ደማ ማለት እንችላለን። Like ስለዚህ ይህን እንደ ቃላትን ስንመሰርት በዚህ መልኩ ፊደላትን እየተጠቀምን ፊደላትን በቅደም ተከተል ቀስ እያልን እየጻፍን በጊዜ ቤት እየጻፍን መለማመድ እንችላለን ማለት ነው። Okay ስለዚህ ደመና፣ ደቡብ፣ ደረቅ፣ ደማ ብለን በዚህ መልኩ ቃላት መመስረት እንችላለን። So ስለዚህ ሁላችሁም በግል ለመማር የምትፈልጉ ማለት ነው በሳምንት ለ5 ቀን በቀን ደግሞ ለ1 ሰዓት ትምህርቶችን በግል በኦንላይን በአካልም እያስተማርን እንገኛለን። እርስዎ መማር ከፈለጉ እዚህ ጋር መግቢያ ላይ ባስቀመጡላችሁ ስልክ ቁጥር ወይም description ላይ ባለው ስልክ ቁጥር በቀጥታ በመደወል እንግሊዝኛ፣ አማርኛ፣ ሂሳብ እንዲሁም የግዕዝ ትምህርት በቀጥታ የምንሰጥ ይሆናል። ስለዚህ መማር የምትፈልጉ በቀጥታ በኢሞና በቴሌግራም በዋትሳፕ በመደወል መማር ትችላላችሁ። የምንማርባቸው ዘዴዎች አንደኛ በ Zoom application ሲሆን ሁለተኛ ደግሞ በ Google Meet ነው የምናስተምረው። እንደየሁኔታው ወይም ደግሞ እንደየሁኔታዎች ደግሞ በቴሌግራም በዋትሳፕ እና በኢሞም ትምህርቶችን እንሰጣለን። መልካም ጊዜ። እንግዲህ መማር የምትፈልጉ በቀጥታ መደወል ትችላላችሁ። በያላችሁበት ሰላምታዬ ይድረስ። ሰላማችሁ ብዝት ይበልልኝ።